ሰላም ጤና ፍቅር በረከት ተመኘንላችሁ ውድ ቤተሰቦቻችን በያላችሁበት የዓለም ዳርቻ ሁሉ እንደምንቆያችሁን በአዲስ ጉዳይ ተገናኝተናል። ይህ ጉዳይ እንግዲህ ዓለም አቀፍ ቢሆንም ደግሞ ኢትዮጵያ እንዲሁም በተለይ ደግሞ ያላደጉት ሀገራት ላይ ትኩረት ተደርጎ የሚሰራበት ጉዳይ ስለሆነ በጣም አንገብጋቢ እና የህይወትም ጥያቄ ስለሆነ ይህንን መረጃ ወደ እናንተ ለማድረስ ወደናል። ቤተሰባችንን ያልተቀላቀላችሁ አድማጭ ተመልካቾቻችን subscribe በማድረግ የደወሏን ምልክት ተጭናችሁ ይህን ቤተሰብ ተቀላቀሉ ስንል በአክብሮት እንጋብዛችኋለን። እንደተለመደው ደግሞ በከበረው ስጦታችሁ በ like፣ በ comment፣ በ share እስከ መጨረሻው አብራችሁን ዝለቁ። መረጃውን ከአክሱም ቲዩብ ኒሮማን ጸጋ ያደርሳችኋለሁ። ሰናይ ቆይታ ይሆንላችሁ። አንድ በጣም አስደንጋጭ የሆነ መረጃ ወጥቷል። ነገር ግን ደግሞ ማንቂያ ደወል ነው ብዬ እኔ በግሌ አስባለሁ። ይህም በመላው ዓለም ሕዝብ ላይ ትኩረትን ያደረገ በተለይ ደግሞ መንግስታት የህዝብ ቁጥርን ለመቀነስ ምግብን መምታት ላይ እንደሚሰሩ ይታወቃል። ይሄ ደግሞ የተረጋገጠውን ያልኩት አይደለም፣ በጥናት ነው ማለት ነው። እንደነ ሄንሪ ኪሲንጀር አይነቶች ቀደም ያሉ የረጅም ጊዜ እቅዶች ነበሯቸው። ይህም እንግዲህ በፕላስቲክ የተሞላች ዓለማችን ህዝቦቿ እያለቁ ነው የሚል አስደንጋጭ ጥናት ነው ይፋ የሆነው። ፕላስቲክ ምርቶች ከትንሽ እስከ ትልቅ በቤታችን፣ በአካባቢያችን እንዲሁም ደግሞ የትም ቦታ እቃም ስናዝ ወይ ደግሞ ስንገዛ በፕላስቲክ እቃ ነው ታሽገው የሚመጡት። እነዚህ ደግሞ ፕላስቲክ ምርቶች ከፍተኛ የሆነ ገዳይ እንደሆኑ እየተነገረ ነው። ሳይንቲስቶች ናቸው ይህንን መረጃ ያወጡት። በተለይ ደግሞ የ2025ቱ መረጃ በጣም አስደንጋጭ ተብሎ ዓለም እየተቀባበለው ነው። በርካታ ግዙፍ ሚዲያዎች ማለት ነው በፊት ገጻቸው ላይ ይዘውት ወጥተዋል። ሳይንቲስቶቹ እያሉንም ያሉት አንጎላችሁ በማይክሮ ፕላስቲክ እየተጎዱ ነው፣ አእምሯችንም ነገሮችን እንዳናገናዝብ ወይም ደግሞ ይሄ የመርሳት ችግር የሚከሰትበት የዚህ የማይክሮ ፕላስቲክ ውጤት እንደሆነ እየተነገረ ነው ማለት ነው። እነዚህ ፕላስቲኮች እንግዲህ ከ5 ሚሊሜትር ያነሱ በሳምባችን፣ በጉበታችን፣ በኩላሊታችን እንዲሁም ደግሞ በመራቢያ አካላችን በአእምሯችንም ውስጥ እንደሚገኙ ነው እየተነገረ ያለው። በ2025 ሳይንቲስቶቹ ባወጡት ጥናት መሰረት አእምሯችን ውስጥ ያሉ የማይክሮ ፕላስቲኮች መጠናቸው እየጨመረ እንደሆነ ነው የተናገሩት። ጉዳዩን ታዲያ በጣም አስደንጋጭ የሚሆነው ይሄ ፕላስቲክ መመረት ከተጀመረ ወደ ገበያው ከወጣ በ1907 ጀምሮ ነው ማለት ነው። ለምንድን ነው አሁን ላይ ሰዎችን እየፈጀ ያለው በጅምላ የሚለውን ነገር አያይዘን እናነሳለን። በ2025 ሳይንቲስቶች ባወጡት ጥናት መሰረት እንግዲህ አእምሯችን ውስጥ ያሉ የማይክሮ ፕላስቲኮች መጠናቸው እጅግ በጣም እየጨመረ እንደሆነ ነው የተናገሩት። ዓለማችን ላይ በርካቶችን እያጠቃ ያለው የመርሳት ችግርም አንዱ የማይክሮ ፕላስቲክ ምክንያት እንደሆነ ተነግሯል። ሀያላኑ በተለይ ደግሞ ምግብን ልክ እንደ ጅምላ ጨራሽ መሳሪያ አድርገው እየተጠቀሙበት እንዳሉ ይሄ መረጃ ይሄ ጥናት ማሳያ ነው። ይሄ ምርምር እነዚህ ዓለም ላይ መኖር ያለበት 1 ቢሊየን እንጂ 8 ቢሊየን መሆን የለበትም ለሚሉ መሰሪዎች እኔ በግሌ እንደ ማንቂያ ደወል አይቼዋለሁ ይሄንን ምርምር ማለት ነው። እና ከላይ እንዳልኳችሁ በ1907 ጀምሮ ነው በቤልጅየማዊው ተወላጅ ደግሞም አሜሪካዊ ኬሚስት ከሆነ ሰው ነው ይሄ ነገር የተፈለሰፈው ማለት ነው። እንግዲህ የጊዜውን ርዝመት ማየት ትችላላችሁ፣ 1907 ማለት ነው። እና ነገር ግን አሁን ላይ ነው እጅግ አደገኛና ገዳይ ሆኖ የተገኘው። ለምን ብላችሁ ጠይቁ። ታስታውሱ ከሆነ እንደውም ብዙ ፕሮግራሞቼ ላይ አነሳዋለሁ ሄንሪ ኪሲንጀርን እና እነ ኪሲንጀር ምንድን ነው የሚሉት? በወሊድ መቆጣጠሪያና በምግብ የዓለም ሕዝብ ቁጥርን መቀነስ እንደሚቻል አስረግጠው ይናገሩ ነበር እነ ኪሲንጀር ማለት ነው። Turned population control into Cold War weapon። ይሄ የኪሲንጀር ቃል ነው፣ የኪሲንጀር ስራ ነው። New World Order ንም ወደኋላ ሄዳችሁ ብታዩት New World Order የመጀመሪያው ስራ አዲሱ መንግስት፣ አዲሱ ሃይማኖት የዓለምን ህዝብ ቁጥር መቀነስ 8 ቢሊዮን፣ 7 ቢሊዮን ከዛም በታች ነበር። አሁን ደግሞ በዚህ ባለንበት ጊዜ 8 ቢሊዮን ሆኗል። 8 ቢሊዮኑን ወደ 1 ቢሊዮን ማውረድ ነው። ምክንያቱም ይህቺ ዓለም ይህቺ ምድር የተፈጠረችው ለጥቂቶች ነው ብለው ያስባሉ። እንዳለ ያለውን environment በሙሉ የሚሻሙን ሰዎች አያስፈልጉም ብለው በትጋት የሚሰሩ በጣም በርካቶች ናቸው። ስለዚህ አሁን ደግሞ በተለይ የወንዶች የመራቢያ አካል ላይ አዳዲስ መረጃዎች ወጥተዋል። ምን ያህል እጅግ አስደንጋጭ የሆነ መረጃ እንደሆነ እንግዲህ እንመለከታለን ማለት ነው። እነዚህ ነገሮች ሆን ተብለው ፕላስቲኮቹ ሆርሞኖቻችንን distract እንዲያደርጉ ተደርገው ነው እየተሰሩ ያሉት አሁን ላይ ማለት ነው እንጂ ከ1907 ጀምሮ እነዚህ ፕላስቲኮች ዓለም ላይ ተመርተው ለህዝብ የቀረቡ ነበሩ። ማይክሮፕላስቲክ እንግዲህ ተጋላጭነትና በፕላስቲክ የታሸጉ ነገሮች ብክለትን ስንመለከት አንዳንድ ሰዎች በፕላስቲክ የታሸገ መጠጥ ወይ ደግሞ ምግብ መጠጥን እንደ መሰልጠን አድርገን ነው የምንመለከተው። ሌሎች ሰዎች ደግሞ በፕላስቲክ ያልታሸገውን ምግብና መጠጥ ለብክለት የተጋለጠ አድርገው የሚያዩት አሉ። ዓለማችን እንግዲህ ፕላስቲክን ለተለያዩ አገልግሎቶች መጠቀም በሰፊው እንደተያያዘችው ይታወቃል። ይህ ልማዳዊ እይታዎች ፕላስቲኩን የሰው ልጆች ኢኮኖሚያዊና ማህበራዊ ልማት አካል ያደረገ ነው።
የሚመገበው ምግብ፣ የሚጠጣው ውሃ ወይም መድኃኒት፣ የምንለብሰው ልብስ እንዲሁም ሌሎች አገልግሎቶች በፕላስቲክ በእጅጉ የተንሰላሰሉ የተሰሩ ናቸው ማለት ነው። እና ነገር ግን በፕላስቲክ ስለታሸጉ መጠጥና ምግቦች እጅግ አስደንጋጭ መረጃ መውጣት ከጀመረ በእርግጥም ሰነባብቷል። አሁን አሁን ግን በፕላስቲክ ስለታሸጉ ነገሮች እየወጡ ያሉ መረጃዎች እጅግ አደገኛ፣ እጅግ ገዳዮች፣ በጣም ይሄ እንደ ካንሰር አይነት በሽታዎች አጋላጭ ሆኗል ማለት ነው። ይሄም ደግሞ እውነተኛ መረጃ ነው። አንድ ሰው የተጋላጭነቱ ደረጃ የተለያየ መሆኑ እንደተጠበቀ ሆኖ በሳምንት በአማካይ 5 ግራም ወይ ደግሞ አንድ እንደ credit card መጠን ያለው ማይክሮፕላስቲክ ወደ ሰውነት ውስጥ እንደሚያስገባ ነው እንግዲህ ይሄ ጥናት ይፋ ያደረገው። በዚህ ሁኔታ ላይ ማይክሮፕላስቲክ አንድ ጊዜ ወደ ሰውነታችን ውስጥ ከገባ በኋላ በቀጣይነት ደግሞ በደማችን ውስጥ እየተከማቸ የሚቆይ መሆኑ ይበልጥ አስደንጋጭ እንደሆነ ሳይንቲስቶቹ ያስረዳሉ። በዘርፉ ላይ ጥናት ያደረጉ እነዚህ ተመራማሪዎች ማይክሮፕላስቲክ በሰውነት ውስጥ ማከማቻነት ሲሆን እንዲጓጉል፣ የደም ቧንቧ እንዲጠብ በማድረግ ለበርካታ በሽታዎች የሚዳረግ ስለመሆኑ ነው አጥኚዎቹ የተናገሩ ያሉት። ለአብነት ለምሳሌ ማይክሮፕላስቲክ በደም ውስጥ እየተከማቸ መቀጠል ለክፉ የልብ ህመምና ሞት እንደሚዳረግም ይናገራሉ። ማይክሮፕላስቲክ ብክለት ቀውስን ለመከላከል ታዲያ ዓለም በርካታ ስራዎችን ሰርታለች ማለት ይቻላል። እንደው ውጤታማ አልተሆነም እንጂ። ማይክሮፕላስቲክ ብክለት ቀውስን ለመከላከል እንግዲህ ዓለም እየሰራችባቸው ካላቸው አንዱ ነገር ለምግብ ሆነ ለመጠጥ ማሸጊያነት የሚውሉ ፕላስቲኮችን ወደ ምግብ ወይ ደግሞ ወደ መጠጥ ማይክሮፕላስቲክ እንዳይለቁ ወይ ደግሞ መልቀቅን እንዲቀንሱ ማስቻል ነው። በተለምዶ ይሄ food grade ልኬትን ማለት ነው። Food grade standard እንደ ዋና ብክለት መከላከያ መሳሪያ የምንጠቀምበት አሰራር ነው። ይህ አሰራር food grade ትርጓሜው አንድ የምንመገበው ወይ ደግሞ የምንጠጣው ነገር ጤናማነትን የሚወሰነው በነገሩ ጥራት ብቻ አለመሆኑን የሚያመለክት ነው ማለት ነው። ይልቁንም ማሸጊያው ፕላስቲክ ጥራት ልኬት ደረጃውን የጠበቀ ሆኖ ከፕላስቲኩ ወደ መጠጥ ወይ ደግሞ ወደ ምግብ የሚገባው ማይክሮፕላስቲክ አጠቃላይ over migration limit ወይም ደግሞ የተለያዩ ማይክሮፕላስቲክ መጠን specific migration limit የተገደበ እንዲሆን ይጠበቃል ማለት ነው። እና በበርካታ ሀገራት እንግዲህ ኢትዮጵያችንን ጨምሮ የተሟላ የፕላስቲክ food grade ስርዓት የላቸውም። በመሆኑም የምንጠጣው ወይ ደግሞ የምንመገባቸው ነገሮች የሚታሸጉት የ food grade ልኬትን የጠበቁ ፕላስቲክ ማሸጊያዎች ስለመሆኑ ቁጥጥር የሚደረግበት አግባብ የለም። ስለሆነም በጣም እጅግ በጣም ኢትዮጵያችንን ጨምሮ በጣም በርካታ የዓለማችን ሕዝቦችን እየጨረሰ ያለው ይሄ የፕላስቲክ ምርት ነው ማለት ነው። በተግባር በሀገራችን የሚታየው አስደንጋጭን ነገር ለመለወጥ ወይ ደግሞ ለምግብነት የሚሆኑ ቁሳቁሶች የታሸጉበትን ፕላስቲክ ከፍተኛ መጠን ያለው ማይክሮፕላስቲክ ወደ ምግብና መጠጥ እንዲለቁ የሚያደርጉ ልማዶች ተንሰራፍተዋል። ለአብነት ለምሳሌ በፕላስቲክ የታሸጉ ምግቦችና መጠጦች ለከፍተኛ ሙቀት ተጋልጠው ወደ ተጠቃሚው ይቀርባሉ ማለት ነው። በተጨማሪም ምግብ ወይ ደግሞ መጠጥ በከፍተኛ ሙቀት ታሽገው የሚዘጋጁ ናቸው። በሌላ በኩል በዚህ ልማዳዊ አሰራር ከፍተኛ መጠን ያለው ማይክሮፕላስቲክ ወደ ምግቡ ወይ ደግሞ መጠጡ እየተቀላቀለ ስለመሆኑ ተገቢ ግንዛቤ የለንም። ይሄ ማለት ምን ማለት ነው? ለምሳሌ ውሃን ብንወስድ jar ወይም ደግሞ የታሸጉ የሃይላንድ የምንላቸው በተለምዶ እነሱ፣ ዘይት እንዲሁም የተለያዩ ነገሮች በፕላስቲክ እቃዎች ነው ታሽገው የሚሸጡት። እነሱ ለመብራት ይሄ መብራት አካባቢና እንዲሁም ደግሞ ለሰው እይታ ለመሳብ ተብሎ ፀሐይ ላይ ነው ቀኑን ሙሉ ተደርድረው የሚውሉት ማለት ነው። ስለዚህ ያ ነገር ከሙቀት ጋር ሲገናኝ እቃው የተሰራበት ውስጥ ያሉ ግብአቶች ወደ ምግቡ እንደሚቀላቀል ነው ሳይንቲስቶቹ እየተናገሩ ያሉት። እንግዲህ በተለይ ደግሞ በሀገራችን እንደዚህ አይነት መጠጥና ምግቦችን በአግባቡ የመያዝ ልማዱ የለንም። ለሰው ትኩረት እንዲስብና ልክ እንደ ማስታወቂያ ስለሚቆጥሩት ውጪ ላይ ነው አውጥተው የሚደረድሩት ማለት ነው። ያ ደግሞ እጅግ አደገኛ እንደሆነ ተመራማሪዎቹ ይናገራሉ። አብዛኛው ምግብ ወይ ደግሞ መጠጥ በማሸግ የሚያቀርቡ የንግድ ተቋማትም የሚያስተጋቡት ስለ ምግብ ወይ ስለ መጠጥ ጥራት በተመለከተ የተሰጣቸውን ደረጃ ነው እንጂ ስለ ማሸጊያው ጥራት በፍጹም ሲያነሱ ተሰምተው አይታወቁም። ትኩረትም አይሰጡትም። የታሸጉ መጠጥ አቅራቢዎች ስለ መጠጡ የጥራት ደረጃ እንዲሁም የምግብ አቅራቢዎችም ስለ ምግቡ ጥራት ደረጃ እንጂ ስለ ማሸጊያው አይመለከቱም። አምራቾቹም አስተዋዋቂዎቹም አከፋፋዮቹም ግድ የሚሰጣቸው አይደሉም። እንግዲህ ይህ ልኬት አልባ የመጠጥ ወይም የምግብ ፕላስቲክ ማሸጊያ አጠቃቀም በማይክሮፕላስቲክ ምግብ ወይም መጠጥ እንዲመረዝ ወይ እንዲበከል ይበልጥ የሚያጋልጥ ነው ማለት ነው። ስንቶቻችንን ከማሸጊያው ስለሚመነጨው ማይክሮፕላስቲክ ብክለት ግንዛቤ ያለን? ስንቶቻችንን የምንጠነቀቀው? የሚመለከታቸው አካላትስ ስለ ማሸጊያው ፕላስቲክ food grade ደረጃ እንዲሁም የታሸጉ ነገሮች አጠቃቀም ልማድን ለመቀየር መረባረብ፣ ጤናማ ማህበረሰብ ለመፍጠር ለሚደረገው ጥረት የላቀ ሚና ያለውስ ማን ነው? ይሄ እንግዲህ እውን ለማድረግ ስለ ምግብ ወይም መጠጥ ጥራት ብቻ ሳይሆን ስለ ማሸጊያው ጥራት ወይ ደግሞ food grade በጣም በትኩረት ሊሰራበት ይገባል ብለን እኛ እናምናለን። እና በተቻለ መጠን እንግዲህ ይህንን መረጃ ከሰማችሁ በኋላ በፕላስቲክ የሚደረጉ በተለይ ደግሞ ልጆች ያሏችሁ በፕላስቲክ ነገሮች በተለይ ደግሞ ሙቅ ነገር ባትሰጧቸው፣ ይሄ በተለምዶ እኛ ኒኬል የምንለው ነገር አለ። እንደገና ደግሞ ገበያ ላይ ያሉ ይሄ ምሳቃዎች አሉ፣ ከፕላስቲክ ሳይሆን ከኒኬል ነገር የተሰሩ፣ ከላይ ፕላስቲክ ያላቸው ግን በኒኬል በሚመስል ነገር በተለበጡ ነገር ብትቀይሩ፣ በተለይ ደግሞ ትኩስ ነገር በምንጠቀምበት ጊዜ እነዚህን ነገሮች ባንጠቀም። ሳይንቲስቶቹ እንዳጠቃላይ ግን ዓለምን እየፈጀ ያለው ይህ ፕላስቲክ ምርት እንደውም በጣም በርካታ ታሪክ አዋቂዎች እንዲሁም ደግሞ ስለ ዓለም ሕዝብ ግድ ይለናል የሚሉ በጣም በርካታ መረጃዎችን እያወጡ ነው በዚህ ጉዳይ ላይ ማለት ነው። ምክንያቱም የዓለም ሕዝብን ቁጥር ለመቀነስ ምግቡን መምታት የሚሉ principle ኦች እንደሚያራምዱ ታውቃላችሁ። እና ደግሞ አንዱ በጣም አስደንጋጩ ምንድነው የወንድ ልጅ የዘር ፍሬ ላይ ከተሰራ ያው ወንድ ልጅ የዘር ፍሬው ከተነካ እንደማይወልድ ይታወቃልና ልብ ልትሉት የሚገባው በምግቡ እና ደግሞ ይሄ ወሊድ በሚባል ነገር የዓለምን ሕዝብ ቁጥር ለመቀነስ እየሄዱበት ያሉት መንገድ ነው። ይሄ ደግሞ ከስንት ዓመት በፊት ሲሰሩበት የነበሩት ነው። አሁን ይሄ በ GMO ም አልፎ ተርፎ እንግዲህ በእነዚህ እቃዎች የተነሳ ደግሞ ወደ ቤታችን በምናስገባቸው ገዳይ የሆኑ ምግቦች የዘላለም በሽታን ይዘን እንገኛለን፣ ቋሚ ታማሚ እንሆናለን፣ ከዛም ደግሞ እንሞታለን ማለት ነው። እና ይሄ ራሱ በወንዶች ላይ የተገኘው ጥናት የሚያሳየው ስንፈተ ወሲብ ባለባቸው 6 ሰዎች ላይ በተደረገ ምርመራ በወንድ የዘር ፈሳሽ ላይ ነው የፕላስቲክ ምርቶች የተገኙት ማለት ነው። እና በወንድ የዘር ፍሬ ላይ ለመጀመሪያ ጊዜ ነው ደቂቀ ፕላስቲክ ምርት እንደተገኘ ባለፈው መረጃ የወጣውና መቀመጫውን በአሜሪካ፣ ጀርመን እና ጣሊያን ያደረጉ ተመራማሪዎች በጋራ ያደረጉት የጥናት ውጤት ነው ይሄ ይፋ የተደረገው ማለት ነው። እና በሳይንስ ጆርናል ላይ ይፋ የተደረገው ይህ የጥናት ውጤት የፕላስቲክ ምርቶችን ከስንፈተ ወሲብና መሃንነት ጋር ግንኙነት እንዳላቸው ነው ይፋ ያደረጉት። ይሄ በጣም አስደንጋጭ ዜና ሆኗል። በጣም በርካቶች በቃ በድንጋጤ ሲቀባበሉት የነበረው መረጃ ነው። ከዛም አልፎ ነው እንግዲህ ዛሬ ላይ ደግሞ ስካይ ኒውስ እና ሌሎችም በጣም ግዙፍ ሚዲያዎች ይሄንን ጥናት ዋቢ አድርገው ያወጡትና ስካይ ኒውስም ይሄን ጥናት ዋቢ አድርጎ እንደዘገበው ከሆነ ደግሞ የስንፈተ ወሲብ ችግሮች ባጋጠማቸው በጎ ፈቃደኞች ሰዎች ላይ በተደረገ ጥናት በሁሉም የወንዴ የዘር ፈሳሽ ላይ ደቂቀ ፕላስቲክ ምርቶች ተገኝተዋል። በሁሉም የወንዴ የዘር ፈሳሽ ላይ አይታችኋል። እንግዲህ እያንዳንዳችን አእምሯችን፣ ልባችን፣ ኩላሊታችን፣ ሳምባችን ሁሉ በዚህ ነገር እንደተጠጋ ከላይ ነግሬያችኋለሁ። ይህ የዘር ፈሳሽ ናሙና በተወሰደባቸው ሰዎች ላይ 7 አይነት የፕላስቲክ ምርቶች ነው የተገኙት። የተገኙት ምርቶች በምግብና በመጠጥ መልኩ ወደ ሰውነታቸው የሚገቡ ናቸው ይላል ጥናቱ። ይሄ የጥናት ውጤት ታዲያ በታሪክ በሰው ልጅ የዘር ፍሬ ፈሳሽ ላይ ለመጀመሪያ ጊዜ የደቂቀ ፕላስቲክ ወይም ደግሞ ማይክሮ ፕላስቲክ ምርቶች መገኘታቸውን ነው ያረጋገጠው። ይህም ማለት ለመጀመሪያ ጊዜ ነው አይደለ ይሄ ጥናት የተረጋገጠው። ግን ፕላስቲክ ምርት መቼ ነው የጀመረው? ወደኋላ ሄደን ስናይ በ1907 ነው። ጊዜውን አስቡት። አሁን ለምንድን ነው እንደዚህ መርዛማ የሆነው? አሁን ለምንድን ነው ህዝብን እየጨረሰ ያለው? አሁን ለምንድን ነው በማይድን በሽታ ሰዎች እየተሰቃዩ ያሉት? አሁን ለምንድን ነው ወንዶች መውለድ ያቃታቸው የሚለውን ወደ ውስጣችሁ ልታስገቡት ይገባል። እንዴት እየሰሩ እንዳሉ ማለት ነው። እና በጥናቱ መሰረት እንግዲህ ደቂቀ ፕላስቲክ ምርቶች የወንድ የዘር ፈሳሽ እንዲቀንስ፣ ለስንፈተ ወሲብና ለመሃንነት እንደሚዳርግ ነው ጥናቱ የሚያመላክተውና ጥናቱን የመሩት ዶክተር ራንጂት ራማሳሚ እንዳሉት ከዚህ በፊት በደማችን ውስጥ የፕላስቲክ ምርቶች ተገኝተው ስለነበር በወንዴ የዘር ፍሬ ላይ መገኘቱ እንደው ብዙ አልገረመኝም ሲሉ ነው እሳቸው እንደውም የተናገሩት። ለምን በሰው ልጆች ምርመራ ሲደረግላቸው በሰው ልጆች ውስጥ የደቂቀ ፕላስቲክ ምርቶች አሉ። ስለዚህ እንደውም ይሄ አልገረመኝም ሲሉ ነው የተናገሩት ቡድኑን የመሩት ሰው ማለት ነው። በደማቸው ውስጥ የደቂቀ ፕላስቲክ ምርቶች የሚገኙባቸው ሰዎች እንግዲህ ለስትሮክ፣ ለልብ ህመም፣ ያለ እድሜ ሞት የመጋለጥ እድላቸው ከፍተኛ እንደሆነ እየተገለጠ ነው ያለው ማለት ነው። ይሄ እንግዲህ እንደ ማንቂያ ደወል ልናየው እንችላለን። በተቻለ መጠን እንግዲህ መሸሽ ባንችል እንኳን በተቻለ መጠን እነዚህን ነገሮች የበለጠ ገዳይ መሆናቸውን የሚያባብሱ፣ ገዳይ መሆናቸውን የሚጨምሩ ነገሮች እንደ ሙቀት፣ ኤሌክትሪክ ማለት መብራቶች ምናምን ጋር ባይሆኑ፣ ሙቀት ያለበት ሙቀት ሰጪ የሆነ ነገር ጋር ፕላስቲክን ባናስጠጋ ጥሩ ነው ብለን እንላለን። ዓለም ግን በዚህ ጉዳይ ላይ በጣም መስራት እንደሚጠበቅባት ነው ምናምነው። እነ ኪሲንጀር እንዳሉት የዓለምን ሕዝብ ለመቆጣጠር፣ የዓለምን ሕዝብ ደግሞ ተቆጣጥረንም ከ8 ቢሊየን ለምሳሌ አሁን ያለው 8 ቢሊየን ነው ወደ 1 ቢሊየን ለማውረድ የሰው ልጅ የሚራባበትን ወይ ደግሞ ቁጥሩን የሚጨምርበትን መምታት ነው። ይህም እንግዲህ ወንዶችም ሴቶችም ሊሆኑ ይችላሉ። ወሊድ መቆጣጠሪያን በመጠቀም እንዲሁም ደግሞ አሁን ባልናቸው ነገሮች በምግብ አማካኝነት ወደ ውስጣችን የሚገቡ ነገሮችን እኛን በመመረዝ ማለት ነው እንግዲህ የህዝብ ቁጥርን የሚቀንሱት። ምክንያቱም ስትሮክ፣ የመርሳት ችግር፣ የልብ ህመም ወጣቶቻችንን እንኳን እንዴት እየነጠቀ እንዳለ እየታየ ነውና በደንብ እየሰሩበት እንዳሉ ልብ ልትሉ ይገባል። ውድ ቤተሰቦቻችን፣ በተቻለ መጠን የፕላስቲክ ነገሮችን ደግሞ ለመጠጥና ለምግብ የምናውለውን ነገር ብንቀንስ፣ ከቻለን ሙሉ ለሙሉ ብንተው፣ በተለይ ደግሞ የታሸጉ ነገሮች ከስልጣኔ ጋር የምናያይዘው ሰዎች ስላለን በቤት ውስጥ ባሉ እቃዎች takeaway እንኳን ስናመጣ ቤት ውስጥ ባሉ እቃዎች መሆን የሚችልበትን ነገር ብናመቻች ጥሩ ነው ለማለት እንወዳለን። በመረጃው ላይ ያላችሁን ሀሳብ አስተያየታችሁን አጋሩን። ውድ ቤተሰቦቻችን፣ አብራችሁን ስለነበራችሁ እግዚአብሔር ይስጥልን። በቀጣይ መረጃ ደግሞ እስከምንገናኝ ቸር ቆዩልን።